ወር የተሞክሮ፣ አንድ ወር የሙከራ
ጊዜ።
ከዛ ቪዛ ይሰራላቸዋል። ከዛ ኢቃማ ይሰራላቸዋል።
ስራው ከ7 ሰዓት እስከ 11 ሰዓት ነው። በጣም ረጅም ሰዓት ሊሆን ይችላል። በመሀል በመሀል እረፍት ይኖረዋል።
አዎ፣ ልቁጠረው አንዴ። 7 አይደል? 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 11 ሰዓት ነው ስራው። ግን መሀል መሀል ላይ የምሳ break፣ የሻይ break ምናምን ሊኖር ይችላል።
ማለት housekeeping እኮ ማለት ከእንቅልፋቸው ሲነሱ ለምሳሌ ተነስተሽ ታነጥፊያለሽ፣ ከዛ ታጸዳጃለሽ ምናምን ታርፊያለሽ ክፍልሽ፣ ገባሽ? ላይ ቋሚ ቀጥ ያለ ስራ አይደለም።
ሲፈልጉሽ ብቻ ነው የሚጠሩሽ። ሲጀመር አንዳንድ እንግዳ እኮ ለምሳሌ ባልና ሚስት guest house ኡ ላይ መጥቶ አርፎ እኮ privacy ሊፈልግና አስሬ ላይ ጠራሽ ይችላል። አንቺ አንዴ ፏ አድርገሽ አጽደሽ ክፍልሽ ትጠብቂያለሽ እስኪጠሩሽ እስኪያዙሽ ምናምን።
እና
7 AM to 11 PM።
አዎ፣ ደሞዙ ግን ከአንድ ወር በኋላ እንደ እይታው ነው፣ ይጨምሩለታል ማለት ይጨምሩላቸዋል። ይጨምራል ሰው።
ምናልባት ይጨምራል። እሺ።
አይ ይጨምራል፣ በእርግጠኝነት ይጨምራል።
ከአንድ ወር በኋላ ይጨምራል። የሙከራው ጊዜ ሲያበቃ ደሞዝ ይጨምራል። የሙከራ ጊዜው በቅቶ ቋሚ ሲሆኑ ደሞዝ ይጨምራል። ቋሚ ሲሆኑ
ምንም አይነት ኮሚሽን የለውም።
ደሞዝ
ምንም አይነት message በውስጥ አልመልስም ስለ ስራው በተመለከተ። ይህን እንድታውቁልኝ ከይቅርታ ጋር።
ምናልሽ ምናልሽ ሰኒዬ? ቆይ ሳይመንን እያወሩ አልሰማሁም። እዚህ እናንተ አልጋ ላይ ልተኛ እያለ እያስፈቀደኝ።
ኮሚሽን የለውም፣ ኮሚሽን የለውም።
እሺ።
ምንም አይነት መልስ በውስጥ አልመልስም ስለ ስራው በተመለከተ ከይቅርታ ጋር።
ይኸው full information ይዣለሁ። እኔ እዚህ ጋር እናገራለሁኝ። እድለኛውን ሰው ቁጥርሽን ልስጠው በውስጥ።
ቁጥሬን ስጪው፣ የልጁን ቁጥር direct ወይም ደግሞ የልጁን ቁጥር ሰጥሽና የእሱን ቁጥር ትሰጫቸዋለሽ።
በቃ የልጁን ቁጥር አንቺ ዋትሳፕ ላይ ላኪልኝ። እድለኛውን ሰው እዚህ ጋር እኔ የልጁን ቁጥር በውስጥ ሰጠዋለሁ። ለአንድ ሰው ነው የምሰጠው። ያ ሰው ካልተሳካለት ነው ለሌላ
ለሁለት ሰዎች።
ለሁለት ሰው ነው የምሰጠው። Okay፣ ለሁለት ሰው ሰጥቼ እነዛ ሁለት ሰዎች ሄደው እድላቸው ሞክረው ካልተሳካላቸው ነው ለሌላ ሰው እዚህ ጋር መጥተሽ አንቺ ስትነግሪኝ ምሰጠው። እሺ፣ ስለ day off አልተነጋገርም። Day off በሳምንት አንድ ቀን ነው፣ በ15 ቀን አንድ ቀን ነው?
በሳምንት አንድ ቀን። ለምሳሌ ዛሬ 11 ሰዓት ብትወጣ በወዲያ በጠዋት መገኘት አለባት።
ረፍት
7 ሰዓት ስራው ላይ መገኘት አለባት። ዩኒፎርም አለባት።
እረፍቷ 24 ሰዓት ነው አንድ ቀን።
አዎ።
ረፍት በሳምንት አንድ ቀን። ቀኑን እሷ ናት የምትመርጠው። እነሱ የመረጡትን ቀን ይሰጧታል።
እነሱ የመረጡትን ቀን ይሰጧታል። ለምሳሌ ሐሙስ፣ አርብ፣ ቅዳሜ ልክ እንደኛ ስራ ቦታ በጣም crowded ነው፣ ገባሽ? አይሰጡንም ለእኛ ራሱ ማለት ነው። ለምን ይሄ የ visitor ሰፈር ነው እንደነገርኩሽ፣ JBR ነው እነ መሪና ምናምን በጣም visitor ይበዛል። ሐሙስ፣ አርብ፣ ቅዳሜ ምንም መተንፈሻ የለሽም። ስለዚህ ይህችን ሶስቷን ቀን እንደማይሰጡ እርግጠኛ ነኝ።
Yeah፣ ኧረ ችግር የለውም እናቴ፣ ስራ ተገኝቶ በጠፋ ስራ ያውም ኢቃማ የሚያሰራ ስራ።
በዛ ላይ በጣም smart ከሆኑ፣ እንትን ካሉ፣ ከተግባቡ ከ guest ኦች ጋር፣ አንዳንዴ guest ገባሽ like እንደ ሬስቶራንት በዩ customer service ይፈልጋሉ። ፈገግታ፣ ሳቅ ምናምን፣ ቁንጅና ምናምን ችግር የለውም። በነገራችን ላይ አንድ
ዋናው ትህትናና እንክብካቤ ነው ለ guest house።
አንድ አይን ትሁን አንድ እግር ትሁን እሱ አይደለም matter የሚያደርገው። እኛ እንዴት ነው customer ኦች ጋር የምናደርገው communicate፣ ያንን ነው የሚፈልጉት በይበልጥ ማለት ነው። Customer ኦች ለምን የራሳቸው ብዙ stress አለባቸው። ያንን ነገር ለማራገፍ ነው ወደ ሬስቶራንትም ሆነ ወደዚህ guest house የሚመጡት like vacation ብለው ያለባቸውን ጭንቀት እና አይፈልጉም የሚያጨናንቃቸው ነገር ማየት። እና በቃ ይሄ ነው ያለው ነገር። ሀቡዬ ልንገርሽ ብዬ ነው።
Okay፣ በጣም ጥሩ ሰኒዬ፣ የልጁን ቁጥር ላኪልኝ ዋትሳፕ ላይ። ይህንን ስራ በጣም ብዙ ሰው ወደ 183 ሰው እኔ ስላለ በእጣ ነው የማደርገው። ቁጥር ይዛለው guest ላይ እየገቡ ቁጥሩን ጠርተው ቁጥሩን ያገኘው እድለኛ ስራውን ይወስዷል። ሁለት ሰዎች። ምክንያቱም አንዱን መርጬ እዚህ ጋር ባስገባ ሀቢባ አዳላሽ ነው የሚሉኝ። ገብቶሻል? ብዙ ስራ ያጣ ሰው አለ እዚህ ጋር። እንደዚህ አይነት ስራ ደግሞ አስበሽዋል? በጣም ሰላም ያለው ስራ፣ መዳም አናትሽ ላይ ቁጭ ብላ ማጨቀጭቅሽ በጣም አሪፍ ስራ ነው እና እድለኛ ነው መውሰድ ያለበት fair እንድንሆን።
በጣም ታውቂያለሽ አይደለ? ዱባይ ላይ በጣም ይመረጣል housekeeping እና bellboy የሚባል ስራ። ለምን በጣም በጣም ብዙ ሰዎችን ትታወቂያለሽ። በጣም እድለኛ፣ በጣም ብዙ ገንዘብ ታገኝበታለሽ እንደ tips ማለት ነው። ያው እንደ እድልሽ ነው በእርግጥ እግዚአብሔር እንደከፈተልሽ።
ኧረ ይሰጣል ይሰጣል፣ tip ይሰጣሉ። አንደኛው customer ባይሰጥ ሌላኛው customer ይሰጣል። Tip ይገኛል። በዛ ላይ ሰው ታውቂበታለሽ። ትልልቅ ሰዎች የተሻለ ስራ ልታገኝበት ትችያለሽ። ወደ ውጭ እድል ልታገኝበት ትችያለሽ። አታውቂም። እንደዚህ አይነት ስራ ላይ የተለያየ ዜጋ ነው እየመጣ የሚያርፈው። ስለዚህ ማንን እንደምትተዋወቂ፣ ምን አይነት እድል እንደምታገኝ አይታወቅም። እና በጣም አሪፍ ነው።
በቃ ሌላው ደግሞ ቲክቶክ ሽን ሽጪ ላሉሽ ሰዎች ብትሸጠው unfollow እናረጋችኋለን።
ጨመረ እኮ የኔን ስትሉ
እሺ እየሰማችሁ ዜሮ እናስቀረዋለን። ከዛ ሌላኛው እንዲያውም ሀቢባ በጌታ ሽጪውና ገንዘብ እናገኝበት፣ ገባሽ? ቢዝነስ እንስራ። ከዛ ሌላኛው unfollow እናደርግና ዜሮ አድርገን አዲሱ ላይ follow እንገባለን። በቃ።
ኧረ ሞቼ ነው ቆሜ ቲክቶኬን እናንተን የመሰለ ሰው ያገኘሁበትን ቲክቶክ never አልሸጠውም። እንደናንተ አይነት መልካም እህቶችን ያፈራሁበትን ቲክቶክ እንዴ እኔ ምን ያህል ደስተኛ እንደሆንኩኝ እኔ ነኝ የማውቀው። እንደዚህ አይነት መልካም ሰዎችን ስላገኘሁ በጣም ብዙ መልካም እህቶችን አግኝቼበታለሁ። በእውነት ሁልጊዜ ፈጣሪን አመሰግናለሁ። ቲክቶክን የፈጠረው መሲ አልልሽም ናችሁ በውስጥ እንደው መስክሪ
ሁሌ ነው የምትይው ማርያምን።
እኔ ሞቶም ከሆነ ነፍሱን ይማረው አልልለትም።
ትያለሽ፣ ትመርቂዋለሽ ካለ ከሞተም ነፍሱን ይማር ትያለሽ። በጣም ነው
በህይወት ካለም እድሜው ይርዘም።
አንቺ ጥሩ ስለሆንሽ ነው። በነገራችን ላይ ሀቡዬ ቲክቶክ ስንት አመቱ ነው ከተከፈተ?
እኔ አላውቀውም ነበር።
ገባሽ? No፣ እኔ ራሴ አመት ከምናምን የሰራሁበት company ስወጣ immigration service ላይ ሎጎ የነሱ የ company ሰኒ ስዋግ ነበር የሚለው፣ Wizard Immigration Service ማለት ነው የምሰራበት አመት ከአንድ ወር የሰራሁበት እና በዛ ነው account ሁሉ ነገሩ። እና አሁን እዚህ ያንቺን ማዳመጥ ከጀመር እዚህ company almost 3 አመት ሆነኝ እዚህ ሬስቶራንት። አስብ ይሄን ያክል ጊዜ account ኡን አላውቀው፣ ኢሜይሉን አላውቀው። ምክንያቱም በ company ነው የተከፈተው፣ ገባሽ? ከዛ አሀ ለካ እንደዚህም አይነት ሰው አለ ብዬ ደውዬ ከ company ጋር ጥሩ communicate ስላለኝ ድጋሚ ሰጥተውኝ password ኡን በራሴ login አረኩት እንዳይጠፋብኝ እናንተ እንዳላጣችሁ ማለት ነው። ገባሽ? ያ ምንድን ነው፣ ቲክቶክ ላይ ወደዱም ጠሉም ለእኔ special ስለሆንሽ ማለት ነው። እኔ ውሸታም ሰው ያልሆነ የማያስመስል ሰው በጣም ነው የምወደው። ለዛ ነው። በዚህ ደግሞ ትለያለሽ። በጣም proud እናደርግብሻለን እኛ የምናቅሽ። ገባሽ? እውነቴን ነው የምልሽ። የማያስመስል ሰው፣ ውሸት የማይወድ ሰው የት መገኘት እንዳለበት ያውቀዋል።
በጣም አመሰግናለሁ በእውነት።
የኔ ቆንጆ በጣም ነው የምወድሽ። መሲ number one የኔ ቆንጆ፣ ቤዚ፣ አይሹ፣ ሪም፣ ዳይመንድ እናንተ ትለያላችሁ። እመቤቴን ትለያላችሁ በጣም።
በሪልኝ በእውነት።
አሁን ልላክልሽ። እሺ።
እሺ።
ከነ ስሙ ልክልሻለሁ። እሺ።
እሺ እናቴ።
እሺ ማሬ፣ ቻው። ደህና ምሹ።
Okay, bye።
እሺማ ደህና ምሺ ሰንዬ።
ብዙ ምላችሁ ነገር ነበር ስለ ሰኒ። እሷ አትወድም እንጂ ብዙ ነገር እነግራችሁ ነበር። የእውነት በጣም ተደብቃ የምትሰራ ሰው ናት። በጣም ብዙ ነገር ግን አሁን ብነግራችሁ አትወድም፣ እሷ ትቀየመኛለች። በጣም በጣም መልካም ልጅ ናት እና እኔ በጣም ቲክቶክን በጣም ወደዋለሁ። እንደዚህ አይነት መልካም መልካም ሰዎች የምር በዚህ ዘመን እንደዚህ አይነት መልካም ሰዎች አሉ እላለሁ። በቃ like እዚህ ጋር ስማቸውን ብጠራላችሁ አይወዱም። ዋትሳፕ ላይ ሀቢባ please የሆነ ነገር ለሰው የሆነ ነገር ሲያደርጉ፣ ትኬት ሲቆርጡ፣ የሆነ ነገር ሲያደርጉ ሀቢባ please ስማችንን እንዳትናገሪ live ላይ please ይሉኛል። በቃ አንቺ ስማችንን ከተናገርሽ ፈጣሪ ለእኛ አይቆጥርልንም ምናምን ይሉኛል። እና በጣም ብዙ መልካም ሰዎች አሉ። በእውነት ነው የምላችሁ። እሺ አሁን እንዴት ነው የምናደርገው? ቁጥሩን ሁለት ይሄንን ስራ የሚያገኙ ሁለት እድለኞች እነማን ናቸው? እኔ ቁጥር ይዛለው። ያንን ቁጥር ሀቢባ አውቃ ነው እሷ ለምትፈልገው ሰው እንዲደርስ ነው እንዳትሉ፣ መሲ ጋር ልላከው። ማን ጋር ልላከው? መሲ ጋር ቁጥሩ ልላክላት ዋትሳፕ ላይ አሁን የሚይዘውን ቁጥር። ያንን ቁጥር ያገኘው ሰው ይህን ስራ ይወስዷል። ሁለት ሴቶች ማለት ነው ይህን ስራ ይወስዱታል። እና መልካም ነገር ገጥሟቸው በዚህ ስራ ህይወታቸው ተቀይሮ ወደፊት ሁሌም ያስታውሱናል። ይህን ስራ እኮ ሀቢባ ቤት አግኝቼ ነው እዚህ ደረስኩት ይላሉ። እሺ ከምንም በላይ ኢቃማ ማሰራታቸው ደስ ብሎኛል። Okay መሲሻ፣ ዋትሳፕ ላይ ልላክልሽ ሁለት ቁጥሮችን። እነሱን ቁጥሮች ያው ባለቤቱ ሲያገኘው ቀድማ መሲ አዎ yes ነው ትላለች። Okay።
እሺ ባለእድለኛ እንግዲህ ከወዲሁ ለሁላችሁ መልካም እድል። ስራ ለምትፈልጉ ሁሉ አይዟችሁ። ይሄ ደግሞ ባይሳካ ሌላ ስራ ደግሞ ሲኖር ትገባላችሁ። 261 ደርሷል እኔ የሚል ሰው አብሽር እንግዲህ።
ጉዳዩን ቀላል ለማድረግ ከ1 እስከ 50 ነው ዛሬ የሚይዘው ቁጥር፣ ከ1 እስከ 50 ነው የምጠሩት። Comment ላይ አንቀበልም። Guest ኡን እንከፍታለን። Guest እየገባችሁ በድምጻችሁ ነው። እኔ በ comment አላምንም። አንድ ሰው 100 ጊዜ ሊጽፍ ይችላል comment ላይ። Guest ኡን ከፍቷለሁ። Request ልካላችሁ መሲ accept accept እያደረገች አንድ አንድ ነው የምትገቡት። እየገባች ቁጥር ጠራች ከሆነ አዎ እንኪ ስራውን ትባላለች። ይኸው ሰኒዬ ልካልኛለች ዋትሳፕ ላይ ሰውየውን ቁጥር። የልጅቷን ቁጥር ወስጄ ለመሲ ልከሽ ውስጥ አምታልኝ እስኪ ዋትሳፕ ላይ ቁጥሩን ቀጥታ ቀጥታ ባለቤቱ የሚቀጥርሽ ነው ማገናኝሽ ቁጥሩ።
Okay፣ ምንም አይነት ኮሚሽን አትከፊም። ቀጥታ ነው ወደ ስራው የምትገቡት። Okay።
መጀመሪያ የመጀመሪያውን ቁጥር ትልኪልኝና ከዛ ሁለተኛውን እናድርግ ወይስ ሁለቱም ልከሽልኝ?
Good idea, good idea።
አዎ፣ የመጀመሪያ።
ሰላም ሀቡ፣ እንዴት ነሽ?
መስርዬ አፍቃሪ ናት። ቆይ አንዲት።